እንደምን አምሽታችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ በድጋሚ ተገናኝተናል። በዚህኛው ፕሮግራሜ ላይ ደግሞ በተመሳሳይ 14ተኛ ሳምንት የእንግሊዝ ፕሪምየር ሊግ ሌላኛው የምሽቱን ተጠባቂ ጨዋታ ይዤላችሁ ቀርቤያለሁ። ማንቸስተር ዩናይትድን ከዌስትሃም በኦልትራፎርድ ያገናኘው ጨዋታ አሁን ከደቂቃዎች በፊት መጠናቀቅ ችሏል። ማንቸስተር ዩናይትድ በራሽፎርድ ብቸኛ ግብ አማካኝነት ጨዋታውን 1-0 በሆነ ውጤት አሸንፈው መውጣት ችሏል። ከጨዋታ ጋር የሚያያዙ አንዳንድ ነጥቦችን አንስተን የዛሬ የዕለታዊ ፕሮግራማችንን የምንጨርስ ይሆናል። በነገው ዕለት በሚኖሩ ፕሮግራሞች ላይ ደግሞ ሌሎች አዳዲስ መረጃዎችን ወደ እናንተ እማደርስ ይሆናል። እንግዲህ በምሽቱ ጨዋታ ላይ እውነቱን ለመናገር እስከ ዛሬ ድረስ በተለይም ደግሞ በሶስቱ ተከታታይ ጨዋታዎች ላይ የተመለከትነው ማንቸስተር ዩናይትድን አልተመለከትንም። በቶተንሃም በቸልሲም high line ላይ ጥሩ ነበሩ። በ high line ለመጫወት ሙከራን አድርገው ነበር። በተመሳሳይ ከሼሪፍም ጋር ባደረጉት ጨዋታ በ high line በጣም ወጥተው ሲጫወቱ እየተመለከትን ነበር። እንግዲህ ኤሪክ ቴንሃግ አንደኛው በተለይም በብዙዎች ዘንድ እያስወደሳቸው የሚገኘው አንደኛው ጥሩ ነገር ምንድን ነው? በየጨዋታው ይዘውት የሚቀርቡት አቀራረብ እንደየቡድኑ የተለያየ ነውና ያም ደግሞ ጨዋታውን አጥንተውት በደንብ በደንብ አጥንተውት ከጨዋታ ጋር በደንብ ተስማምተውና ተቃራኒው ቡድን ምን አይነት ድክመቶች አሉት፣ በምን አይነት በኩል ብንጠቀም ጥሩ ይሆናል የሚለውን አጥንተው ይገቡና በዛች moment ነው የጨዋታውን ለውጥ ሊፈጥሩ የሚችሉት ማለት ነው። ይህኛው ጨዋታ እስከ ዛሬ ድረስ ካደረጉት ጨዋታ እውነቱን ለመናገር ይለያል። ምናልባት ከቸልሲ ጨዋታ ጋር ሊቀራረብ ይችላል እንለዋለን። በመጨረሻ ደቂቃዎች ላይ ዌስትሃሞች በጣም በእጅጉ ተጭነው ሲጫወቱ ተመልክተን ነበር። ነገር ግን ማንቸስተር ዩናይትዶች በዛሬው ዕለት እንደውም ከሰሞኑ በተለየ መልኩ ስንመለከት የነበረው ምንድነው? በመከላከል ነበረ ሲጫወቱ የነበረው። ይህም ደግሞ ከአሰልጣኙ የታዘዙት እንደሆነ ለመረዳት ይቻላል። ምክንያቱም በጨዋታው ላይ የመሀል ተከላካያቸው እስከዛሬ ድረስ በጨዋታዎች ላይ በጣም እጅግ በጣም ጥሩ ብቃትን እያሳየ የሚገኘው ራፋኤል ቫራን ጉዳት እንዳጋጠመው ይታወሳል። በቸልሲው ጨዋታ ላይ ከሊሳንድሮ ማርቲኔዝ ጋር ጥሩ የሚባል ውህደት ነበራቸው። ነገር ግን በዚህኛው ጨዋታ ላይ እንደምታውቁት ቫራን የለም። ከዛ ባለፈ ሊንድሎፍ የለም፣ እንደዚሁ ጉዳት ላይ ይገኛሉ። እነ ፊል ጆንስም በጉዳት ላይ ነው የሚገኙት። በ bench ላይ ምንም አይነት center back አልነበረም። ስለዚህ obviously መሰለፍ የነበረበት ሃሪ ማጓየር ነው። ሃሪ ማጓየር እና ማርቲኔዝ ነበሩ በ center back ላይ እየተጣመሩት የነበረው። ሃሪ ማጓየር ባለበት ቡድን ደግሞ እውነቱን ለመናገር ወደፊት በጣም በ high line ቢጫወቱ ዌስትሃም ዩናይትዶች በጣም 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 ፈጣን ናቸው በ counter attack። ስለዚህ እጅግ በጣም ሊቸገሩ እንደሚችሉ ስለተረዱም ይመስለኛል እንግዲህ በመከላከሉ በኩል ወደኋላ አፈግፍገው ለመጫወት የወሰኑት። ነገር ግን የኤሪክሰን ኳስ ግን በደንብ ጨዋታውን ለውጣለች ለማለት እንችላለን። ዌስትሃም ዩናይትዶች ይሄ ከቆመ ኳስ ልንለው አንችልም። ነገር ግን ከረጃጅም ኳሶች፣ cross ከሚደረጉ ኳሶች ግቦች እንደሚስተናገዱባቸው፣ በቀላሉ ሊስተናገዱባቸው የሚችሉባቸው እድሎች እንዳሉ ነው የተመለከትነው በጨዋታው ላይ። ምክንያቱም በርካታ ኳሶች cross ሲደረጉ ነበር በጨዋታው ላይ፣ ከተመለከታችሁ ወደ 16 ከ50 ውስጥ cross ሲደረጉ ነበር። ምክንያቱም በቀላሉ ይሄ መስመሩን ሰብሮ መግባት ቀላል አልነበረም እና በዛ በኩል ለመጠቀም ሙከራን አድርገው ነበረ። 18 ኳሶችን ነው ማንቸስተር ዩናይትዶች cross ያደረጉት እና ይሄ በጣም አስገራሚ ነው፣ አስገራሚ ነው እውነቱን ለመናገር። ስለዚህ በጨዋታው ላይ እውነቱን ለመናገር ማንቸስተር ዩናይትድ fair የሆነ ውጤትን ነው ይዘው የወጡት ለማለት እንችላለን። የሚፈልጉትን ውጤት ነው ይዘው የወጡት ለማለት እንችላለን። በጨዋታው ላይ ተከላካዮቹ ዲያጎ ዳሎ አራት ኳሶችን ነው በጭንቅላት intercept አድርጎ ኳሶችን ማጨናገፍ የቻለው። ከዛ ባለፈ ሊሳንድሮ ማርቲኔዝ እንደዚሁም ሃሪ ማጓየርን በመከላከሉ ጥሩ ነበር ልንል እንችላለን። በ pass ኦቹ ላይ ወይም ደግሞ ኳሶችን pass በሚያደርግበት ጊዜ accurate ናቸው ወይ፣ እሱ ላይ ጥያቄ ቢነሳበት፣ ምክንያቱም ከጨዋታ በራቀ ቁጥር ይሄ የሚጠበቅ ነው። ተጫዋቾች pass ለማድረግ ይቸገራሉ። ስለዚህ ያ የሚጠበቅ ነው። ሌላኛው ማርከስ ራሽፎርድ እንደዚሁ በዛሬው ጨዋታ ላይ በጭንቅላት ግብን ማስቆጠር ችሏል። ይሄም ለማንቸስተር ዩናይትድ ትልቁ ዜና ነው። ምክንያቱም ማርከስ ራሽፎርድ ከዚህ በፊት የሚነሱበት ጥያቄዎች በጭንቅላት ኳሶችን የማስቆጠር ላይ ጥያቄ ይነሳበታል። እንደዚሁ ኳሶችን በጣም shoot ያደርግ ነበረ ከዚህ በፊት፣ በዛም ላይ የቀረፋቸው ነገሮች አሉ። እንግዲህ ቤኒ ማካርቲ የአሰልጣኞች፣ ይቅርታ፣ የ forward ኦች ወይም ደግሞ የፊት ለፊት አጥቂዎች አሰልጣኝ ሆኖ በክለቡ መምጣቱ የምታስታውሱት ነው እና ከጀርባ behind the curtain ከመጋረጃው ጀርባ እየተሰሩ ያሉ ነገሮች እውነቱን ለመናገር እንዳሉ ነው በጨዋታዎቹ ላይ የምንመለከተው። ምክንያቱም ከአሰልጣኝ ኤሪክ ቴን ሃግ መምጣት በኋላ የዳሎን መሻሻል ተመልክተናል። ራሽፎርድ ግብ ወደ ማስቆጠሩ እየተመለሰ ይገኛል። ዴቪድ ዴሂያ ተሻሽሎ ነው የምናውቀው። ምናልባት ዴቪድ ዴሂያ shot stopper እንደሆነ እናውቃለን። ነገር ግን ኳስን ከጀርባ መስርቶ መውጣትና ኳሶችን ደግሞ ይሄ እንደ ራምስዴል አይነት፣ አሁን ራምስዴል ኳስ ከነሳሊባ እንኳን ቢያልፍ ወደ ውጭ ወጥቶ ኳሶችን clear ማድረግ ይችላል። ዴቪድ ዴሂያን በዛ እየተመለከትነው እንገኛለን አሁን ከቅርብ ጊዜ ወዲህ እና ይሄ ጥሩ ነው። በዌስትሃም በኩል ጥሩ የሚባል defense አላቸው። ነገር ግን ብዙ create ያደረጉት ነገር የለም። እውነቱን ለመናገር ምናልባት ካሴሚሮ እና ኤሪክሰን ከተቀየሩ በኋላ የኃይል ሚዛኑ ወደ ዌስትሃም አድልቷል ለማለት እንችላለን። ብዙ ሙከራዎችን አድርገው ነበር። ዴቪድ ዴሂያ ሁለት ኳሶችን፣ እጅግ በጣም አስደናቂ የሆኑ ሁለት ኳሶችን ነው በነዛ ሰዓት ላይ ማዳን የቻለው እና በዚህ መልኩ ልንመለከተው እንችላለን ጨዋታውን። 100ኛ ግቡን ነው ማርከስ ራሽፎርድ በዛሬው ዕለት በጨዋታው ላይ ማስቆጠር የቻለው። ማንቸስተር ዩናይትዶች ከሞላ ጎደል በጣም ጥሩ የሚባል ውጤት ነው ለእነሱ ልንል እንችላለን። ይህንን ካልን ዘንድ አድማጮቼ እንግዲህ በዋንነት ልናነሳ የምንችለው ይሄ ነው። በቀጣይ ቀጣይ የሚያደርጉትን ጨዋታ የማንቸስተር ዩናይትድ ጨዋታዎችን እንመልከትና በነገም የጠዋት የመረጃ ሰዓቴ ላይ የምሸፍናቸው በርካታ የሚባሉ መረጃዎች ስለሚኖሩ፣ እንግዲህ already እየመሸ ስለሆነ ዛሬ ደግሞ በጣም በብዙ ስለተገናኘን አሁን ማረፍ ይኖርብናል። ጥሩ የሚባል እሁድ አሳልፈናል ልንል እንችላለን። በጣም ጥሩ የሚባል እሁድን አሳልፈናል። የማንቸስተር ዩናይትድን የሐሙስ ጨዋታን እንመለከት። ከሪያል ሶሼዳድ ጋር ነው ጨዋታቸውን የሚያደርጉት፣ ምሽት 2 ሰዓት ከ45 ላይ የሚደረግ ይሆናል። ከዛ በኋላ ከአስቶን ቪላ ጋር ጨዋታ አላቸው። ወደ ዓለም ዋንጫው ከመሄዳቸው በፊት ከአስቶን ቪላ ጋር እንደዚሁ በካራባው ዋንጫ የሚገናኙ ይሆናል። በፕሪሚየር ሊጉ የመጨረሻ ጨዋታቸው የሚያደርጉት November 13 ነው፣ ከዓለም ዋንጫው በፊት ማለት ነው። 1 ሰዓት ከ30 ላይ ከፉልሃም ጋር። እንግዲህ እነዚህ ሶስት ጨዋታዎች ላይ ነጥቦች መሰብሰብ ይኖርባቸዋል። አስቶን ቪላን በ back to back ነው የሚያገኙት በ EFL ዋንጫም በፕሪሚየር ሊግም። እንግዲህ የነበሩት መረጃዎች እነዚህን ይመስሉ ነበር። አድማጮቼ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ ከልብ ለማመስገን እፈልጋለሁ። በቀጣይ የመረጃ ሰዓት እስከምንገናኝ፣ ዳግም እስከምንገናኝ ድረስ መልካም ምሽት፣ መልካም አዳር ይሁንላችሁ። ሰላም።